ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የማሳያችሁ ምንድነው percentage of total ወይም አሁን ያጠፋሁትን እንዳያችሁት በጣም በቀላሉ total percentage እንዴት መስራት እንደምችሉ አሳያችኋለሁ። ሁለት የተለያዩ መንገዶችን መጠቀም ይቻላል። እናንተ በተመቻችሁ ማስገባት ትችላላችሁ ማለት ነው። አሁን የመጀመሪያው ምንድነው? ለምሳሌ እዚህ ጋር sales ኦች ወይም ሽያጮች ናቸው ብለን ብናስብ ዳዊት አሁን ምን ያህል percent ከ total ኡ ከአጠቃላይ ምን ያህል ሰርቷል የሚለውን check ማድረግ ከፈለጋችሁ ረጅም መንገድ አለ፣ እሱን አሳያችኋለሁ። አጭርም አለ፣ እናንተ እንደ ምርጫችሁ መውሰድ ትችላላችሁ። Is equal to ትላላችሁ መጀመሪያ። በመቀጠል ማካፈል የፈለግነው ወይም ደግሞ የዚህ ነው የፈለግነው click ታደርጉበታላችሁ። ሲካፈል ለ total ኡ፣ total ኡን ደግሞ ለማግኘት sum ብላችሁ እንዲህ type ታደርጋላችሁ። ከዛ ቅንፍ፣ አሁን ድምር የፈለግነው የአጠቃላዩን ስለሆነ ሙሉን እንደዚህ ትመርጣላችሁ ማለት ነው። ይሄን ካስገባችሁ በኋላ ቅንፋችሁን ትዘጋላችሁ። እዚህ ጋር ግን reference ኦች ያስፈልጓችኋል። ስለዚህ B የምትለው ጋር እናንተ ጋር የተለያየ ጽሁፍ ሊሆን ይችላል። ፊት ለፊት ላይ መታችሁ four ን ትነካላችሁ ማለት ነው። መጀመሪያ ግን ከ control በስተቀኝ ያለችዋን FN የምትላለች እሷና F4 ን እኩል ስትነኩ እንደምታዩት reference ያስገባላችኋል። በተመሳሳይ እዚችኛዋ ጋርም click ታደርጉና FN F4 ን ትነካላችሁ። Enter ስትሉት percentage ኡ እንደምትመለከቱት ያመጣላችኋል። Percent ላይ ካልሆነ እዚች ጋር መታችሁ ይህችኛዋን click ታደርጉና ወደታች percentage የሚል አለ፣ እሱ ላይ ታደርጉታላችሁ። ሌሎቹንም እንዲሰራላችሁ drag አድርጋችሁ ጎትታችሁ ማውረድ ይቻላል። ካልሆነ ደግሞ እዚች ጋር መታችሁ ጫፏ ላይ double click ስታደርጉ ይወርድላችኋል። እንደምታዩት አሁን ትልቁን ሽያጭ የሸጡት 92 አለ፣ እዚህ ጋር እንደምታዩት 12% ነው። 90 12.03% አካባቢ ነው። እንዲህ ያደረጋችሁ በ percent ማወቅ ይቻላል። በተመሳሳይ ደግሞ አሁንም እዚህ ጋር ልምጣና total ኡን ብቻውን መጀመሪያ ማስቀመጥ ይቻላል። እዚች ጋር ትመጡና ይሄን ቁልቁል ትደምሩታላችሁ። ለመደመር የተለያዩ መንገዶችን መጠቀም ትችላላችሁ። Sum ብያውኔ እንደዚህኛው ላሳያችሁ። ከዛ ሙሉን ይሄን ትመርጣላችሁ ማለት ነው። Total ድምራችሁን እዚህ ጋር ያስቀምጥላችኋል። ይሄን ካስቀምጥላችሁ በኋላ is equal to ከዛ ይሄን ትነኩታላችሁ። ሲካፈል ቅድም sum ብለን ነበር የሰራነው። በቀጥታ ለዚህ ታካፍሉትና enter ትላላችሁ ማለት ነው። እንደምታዩት percent ኡን ወዲያው ያስቀምጥላችኋል። ከዛ ወደታች አድርጋችሁ ማስገባት ይቻላል። ነገር ግን reference ስላላስገባንበት ነው። እዚህ ፎርሙላችን ጋር እንምጣና reference ኦች እናስገባለን። እዚህ ጋር መጣሁኝ። ልክ እንደ ቅድሙ F4 ነካለው። ከዛ enter እለዋለሁ። አሁን እዚህ ጋር ይሄን ማውረድ ወይም double click ባረግ እንደምታዩት የሁሉንም ሰርቶልኛል ማለት ነው። ይሄ ረጅም መንገድ ያልኳችሁ ነው። ባጭሩ ደግሞ ምን ማድረግ ትችላላችሁ? እነዚህ ነገሮች በአጠቃላይ ላጥፋቸውና ላሳያችሁ። በጣም አጭር መንገድ ነው ይሄኛው። ትመርጣላችሁ መጀመሪያ። በመቀጠል እዚች ጋር ትመጣላችኋለች quick analysis መስሪያ ወይም control Q ን መንካት ትችላላችሁ። ከዛችን click ስታደርጉ እነዚህ አማራጮች ይመጣሉ። ከዛ total የሚል አለላችሁ ማለት ነው። እሱ ላይ click ታደርጉና ወደዚህ percentage of total የሚል ትፈልጋላችሁ። እንደምታዩት ይሄ ነው percent total ይላል። Click ስታደርጉበት ወዲያው በዚህ መልክ ያስቀምጥላችኋል ማለት ነው። አሁን እዚህ ጋር እየመጣችሁ ይሄን ቁጥር ብትቀያይሩት ይሄኛው automatically ይቀያየራል እንደምታዩት ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።